ኢታን የተባለው ወጣት ገና በአፍላ የልጅነት እድሜው በአራዊቶች መኖሪያ ጫካ ይመላለስበት ስለነበረ ለቦታው ከፍተኛ ፍቅር ነበረው። ካደገም በኋላ እንስሳቱን በተደጋጋሚ የሚጎበኝና ከዚያም አልፎ ሙሉ ጊዜውን ጫካው ላይ አሰሳ እያደረገ ለደህንነታቸው አስጊ የሆኑ ነገሮችን ሲመለከት ከጠባቂዎቹ ጋር በመሆን እልባት በመስጠት ሕልውናቸውን የሚያስጠብቅ ስራ ይሰራ ጀምሯል። እንደለመደው አገሯ ማን ነው ወይ የሚለውን ለማጣራት የሩቁን አቅርቦ የሚያሳይ መነጽሩን አይኑ ላይ ወድሮ ዙሪያ ገባውን ሲቃኝ አንድ ትንሽ ልጅ በጫካው ውስጥ ብቻውን ሆኖና ከሱ በቅርብ ርቀት ግዙፍ አንበሳ ኖሮ ተመለከተና ክፉኛ ደነገጠ። በመጨረሻ በኤታን በሕፃኑና በአንበሳው መካከል የተከሰተው ነገር ዓለምን ያስደነቀና ማንም ሰው ፈጽሞ ሊያስበው የማይችለው ነገር ሆኖ አልፏል። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ቀዝቃዛው የጠዋት አየር በሚነፍስበት በዚህ የዱር አራዊቶች መኖሪያ ግዛት አካባቢውን በንቃት የሚያስሰው ግለሰብ ወዲያና ወዲህ ሲል በድንገት አይኖቹ ክፉኛ በሚያለቅሰው ሕፃን ልጅ ላይ አረፉና የሩቅ መመልከቻ መነጽሩን አነጣጥሮ በትኩረት ተመለከተው። ፊቱ የቲማቲም ድልህ የመሰለው ልጁ በእንባ የራሱ ጉንጮቹን በእጁ እየደበደበና ጭንቅላቱን ወደ ታችና ወደ ላይ እየሰበቀ ሲሆን ከሱ በቅርብ ርቀት ደግሞ አንድ አንበሳ አፉን በኃይል እየከፈተና የሚያስፈሩ ጥርሶቹን ወደ ውጭ እያሰጣ ይጮኻል። ሕፃኑ ጭር ባለውና ምንም የማምለጫ መንገድ በሌለው ቦታ ላይ ሆኖ በፍርሃት ሲርበደበድ አሳሹ ግለሰብ በድጋሚ ሕፃኑን አተኩሮ እያየ አይኖቹ በብስጭት ይርገበገባሉ። ይሄ ranger ለባሹ ኤታን የተባለው ሰው ገና በ16 ዓመቱ ሁሉ ነገሩን ለዚህ ፓርክ አሳልፎ የሰጠ ሲሆን ቆይቶም በዚህ ሳፋሪ ፓርክ ውስጥ እናቱ የሞተችበት ሕፃን አንበሳ ተገኝቶ እስከሚጎረምስ ድረስ ለመንከባከብ ወሰነና እሱ ያሳደገው ደቦሎ አንበሳ ግርማ ሞገስ ተላብሶና ራሱን ችሎ ሲንቀሳቀስ ከዚያም አልፎ በግዛቱ ላይ ዋና ተጽዕኖ ፈጣሪ ሆኖ ሲያየው በዚህ ፍሬያማ ውጤት በጣም ተደሰተ። ይህ ሰፊው የአራዊቶች ግዛት ብዙ ግርማ ሞገስ አንበሶች በኩራት የሚንጎማለሉበትና ጎልማሳ ወንድ አንበሶች ደግሞ በብዛት ብቸኝነትን መርጠው ተገልለው የሚኖሩበት ነው። እንደዚህ ያሉ አንበሶች ከተለያዩ ጉዳቶች የመትረፍ የተሻለ እድል እንዳላቸውና ከነሱም ውስጥ የበለጠ የበላይነት ያለው አንበሳ ክብሩን አስጠብቆ ለመቆየት ለሴት አንበሶችና ግዛታቸውን ለማስጠበቅ ሲሉ ያልተቋረጠ ጸብና ግብግብ እንደሚገጥመው ኢታን ተገንዝቧል። ኤታን እሱ አሳድጎ ወደ ጫካው እንዲቀላቀል ያደረገውን አንበሳ ስካውት የሚል ስም ያወጣለት ሲሆን ሁሌም ከርቀት ሆኖ ሁኔታውን ይከታተለዋል። ወጣቱ የፓርኩ ጠባቂ ስካውትን ለማዳንና ለመንከባከብ ባሳለፈበት ጊዜ ከሱ ጋራ ጥብቅ ግላዊ ትስስር ፈጥሮ ነበረ። ታዲያ ወደ ሁሉ የመኖሪያ ጫካው ከለቀቀው በኋላ በሌሎቹ ጥቃት እንዳይደርስበት ቢሰጋም ብዙም ሳይቆይ ሙሉ በሙሉ በሚያስደንቅ ሁኔታ ጥሩ ተፋላሚነቱ፣ ጀግንነቱ፣ አስፈሪ ባህሪውና ግዙፍ ተክለሰውነቱ በፍጥነት በፓርክ ውስጥ ካሉት ዋና ዋና ወንድ አንበሶች መካከል አንዱ እንዲሆን ያደረገው ሲሆን አሳዳጊው ኢታንም በብዙ የአንበሶች የእርስ በእርስ ድብድብ ውስጥ ስካውት እንደነበረበት ያውቃል። በዚህ ጥብቅ ፓርክ ውስጥ የሚኖሩ እንስሳት የህገ ወጥ አዳኞች ሰለባ እንዳይሆኑ የሚከላከሉ ጠባቂዎችና ጉዳት የደረሰባቸውን ደግሞ የሚንከባከቡ የእንስሳት ሐኪሞች ቡድን ተቋቁሞ በጣም አስፈላጊ የሆነው ህልውናቸውን እንዲቀጥል ይደረጋል። ያም ሆኖ ግን በአሳቻ ሰዓት አዳኞች የተከለከለውን ወሰን ጥሰው ድርጊቱን ስለሚፈጽሙ ኤታን ምንም እንኳን ስካውት በተቻለ መጠን ደህንነቱ በተጠበቀ ቦታ ላይ እንዳለ ቢያውቅም አልፎ አልፎ ስለሱ መጨነቁ ግን አልቀረም። አሁን ኤታን አደጋ እንዳይደርስበት ተሸሽጎና ዙሪያ ገባውን በጥንቃቄ እየቃኘ ለብቻው የተተወው ሕፃን በአውሬዎቹ እንዳይበላ ተጨንቆ እየተከታተለው ነው። ከሕፃኑ በቅርብ ርቀት የሚገኘው እሱ ተንከባክቦ ያሳደገው ስካውት ሲሆን እሱም ፀሐይዋ ሞቅ ስትል ከእንቅልፉ ተነሳና የረሃብ ምልክት እንደሚያሳይ ሆኖ ሲጮህ የአደን ጊዜው እንደደረሰ ያሳውቅ ነበር። አንበሳዎች በብቸኝነት በሚኖሩበት ጊዜ ምግብን ማዳን ፈታኝ ቢሆንባቸውም ስካውት ግን ጉዳዩን በጥሩ ሁኔታ የሚቆጣጠር መስሎ ከተጋደመበት ተነሳና ግዙፍ መዳፎቹን ዘርግቶ በድንገት ቆም ሲል ያልተለመደ ድምፅ ትኩረቱን ሳበውና በደመ ነፍስ ወደ ድምፁ ምንጭ ሄደ። እናም ብቻውን ሆኖ ከሚያለቅሰው ልጅ ጋራ ፊት ለፊት ተፋጠጠ። ወዲያውም ስካውት ወደ ተጨነቀው ልጅ በጣም ሲጠጋው ጊዜ ሕፃኑ በመንገድ መሃል ተቀምጦ የሰማያዊ ጃኬቱን ኮፍያ በመሳብ ፊቱን ሙሉ ለሙሉ ሸፈነውና እንባዎቹ ከስር እስከሚፈሱ ድረስ ጮክ ብሎ አለቀሰ።
ስካውት ከልጁ አጠገብ በግዙፍ ሰውነቱ ከለል አድርጎት ቆሞ ሳለ የህፃኑ ልጅ ጩኸት ግን አስጨናቂ ሆኖ ሲቀጥል የግጭት ምልክቶች የሚያሳይ ነጎድጓዳማ ጩኸት አሰማ። ህፃኑ ያልተጠበቀ ድምፅ ሲሰማ ዝም አለና የተፈጠረውን አጮልቆ ሲያይ አንበሳው አይኖቹ በንዴት ተሞልቶ ቢታዩም ትኩረቱ ግን በእሱ ላይ እንዳልሆነ አስተዋለ። አንበሳው ስካውት ሌሎች አንበሶች ህፃኑን ሊያጠቁት ሲሞክሩ መንገዱን እየዘጋባቸው ልጁን ለመከላከል የማይታመን ነገር እያደረገ ነበር። ኤታን ግብግቡን በደንብ ለማየት ወደ አንዱ ጥግ ሲዞር ስካውት ህፃኑን ሊያጠቃው የመጣውን አንበሳ ሲያባረው ተመለከተ። ልጁ አሁንም ከአደገኛ አውሬዎች ጥቂት ሜትሮች ርቀት ላይ መሬቱ ላይ በርከክ ብሎ ከባድ አደጋ ላይ እንዳለ አውቋል። ቀጥሎ ኤታን ምንም ሳያቅማማ የጂፕ መኪናውን የነዳጅ መርገጫ ረገጠና በከፍተኛ ፍጥነት ወደ ልጁ ሲቀርብ ድምፁን የሰማው ስካውት አገሳና ትኩረቱን ወደ ህፃኑ መለሰ። ኤታን ለስካውት ጥልቅ ፍቅር ቢኖረውም አሁን ግን ልጁን ቢጎዳው እሱን ለመጠበቅ አንድ ነገር ያደርጋል። ቀጥሎ ያየው ክስተት ኢታንን በጣም ያስደነቀው ሲሆን እሱም አደኞቹ ሴት አንበሶች ከህፃኑ ልጅ በቅርብ ርቀት ተቀምጠው ስካውት ግን አንዳቸውም እንዳይነኩት በዙሪያው ራሱን እንደ መከላከያ ጋሻ አድርጎ ቆሞ በየትኛውም አቅጣጫ ልጁን የሚጎዳ ስጋት አለመኖሩን ለማረጋገጥ አካባቢውን በጥንቃቄ ይቃኛል። እናም አሁን ኤታን በትክክል የታየው ነገር ቢኖር በአንበሶቹ መካከል ለምግብነት የሚደረግ ጸብ ሳይሆን ስካውት ልጁን ለመታደግ ያደረገው ጥረት ብቻ ነበር። ኤታን አንበሳው ስካውት በህፃንነቱ ህይወቷ ባለፈው እናቱ ዙሪያ እየዞረ በጭንቀት ሲያሳልፍ እሱን የሚያገኝበት ጊዜ አስታወሰና ምናልባት ስካውት ስለሚያለቅሰው ልጅ አንድ ያወቀው ነገር ይኖር ይሆናል ሲል አሰበ። አሁን ልጁን ይዞ ለመሄድ ግዙፉ አንበሳ ስካውት ከመንገዱ ላይ ዞር ማለት ነበረበት። እናም ኤታን ስካውት ልጁን እንዳይጎዳው ከከለከለው ቀጥሎ ምን ማድረግ እንዳለበት እርግጠኛ አልነበረም። ቀጥሎ የመኪናውን ሞተር አጠፋና በሩን በቀስታ ከፍቶ ራቅ ብሎ በመመልከት የስካውትን ሁኔታ ለመከታተል በማሰብ እዚያው ሲቆይ ያለፈ ግንኙነታቸው አሁን እንደሚረዳው ተስፋ አድርጎ ነበር። ግዙፉ አንበሳ ታዲያ ኤታንን ቢያየውም ምንም ሳይል ታማኝነቱን በጥንቃቄ ሲገመግም ቆይቶ ልጁን እንዲወስድ መንገዱን ለቆለት ሲሄድ አሁን ኤታን የስካውትን ፈቃድ እንዳገኘ ቢረዳም በችኮላ እርምጃዎችን በማድረግ ግን ራሱን አደጋ ላይ መጣል አልፈለገም። በጥንቃቄ ካደፈጠ በኋላም አስተማማኝ ርቀት ላይ መሆኑን ሲያይ ኤታን ሕፃኑን ልጅ አነሳውና ፈጠን ብሎ መኪና ውስጥ በማስገባት እብስ ሲል ሕፃኑ ግን ዳግም ማልቀስ ጀመረ። ኤታን በዝግታና ጥንቃቄ በተሞላበት ፍጥነት ወደ ማረፊያ ጣቢያው ሲመለስ በስካውት ያልተጠበቀ ባህሪ እጅግ እየተገረመና ልጁን እያጽናናው ሲሆን፣ ወዲህ ደግሞ ለምን ልጁ በመንገድ ላይ ብቻውን ቀረ የሚለው ጥያቄ አእምሮውን እየናጠው ነበር። ቦታው ላይ እንደደረሰም መልሱን ለማግኘት መንገድ ዳር ወደ ጫካው መግቢያ አካባቢ ያሉትን የ CCTV ካሜራ ቀረጻ ያስቀራቸውን ተንቀሳቃሽ ምስሎች አንዳንድ መረጃዎች እንደሚሰጡት ተስፋ በማድረግ መፈተሽና መተንተን ጀመረ። ካያቸው ቪዲዮዎች መካከል አንዱ ወደ መግቢያው በር አቅራቢያ በፍጥነት አሮጌ መኪና መጥቶ ቆመና ከጥቂት ደቂቃዎች በኋላ የሆነ ልጅን በእጇ የያዘች አንዲት ወጣት ሴት ከመኪና ውስጥ ወርዳ በችኮላ ዙሪያውን ቃኝታ የአጥሩን ክፍተት መግፋትና በማስፋት ኤታን ልጁን ባገኘበት ቆሻሻ መንገድ ላይ ካስቀመጠችው በኋላ አፈገፈገችና መኪናውን አስነስታ ልጁን ጥላው ነጎደች። ኤታን አይኖቹን ካሻሸ በኋላ ተሽከርካሪውን ትነዳ የነበረችውን ወጣት በአንክሮ ማስተዋል ቀጠለ። ይህን ድርጊት ሲመለከት ከመቼውም ጊዜ በበለጠ ግራ ተጋብቶና ገርሞት ሴትየዋ ልጁ እንዳትተወው እየለመናት ለምን በግድ ጫካ ውስጥ ሊያውም ደግሞ ሕፃኑ ጉዳት ሊደርስበት በሚችልበት ቦታ ላይ ጥዳው ሄደች ሲል ራሱን ጠየቀ። መረጃውን ተከትሎም ወዲያውኑ በአቅራቢያው ያሉ ሰዎች ድርጊቱን እንደፈጸሙ ታምኖ አካባቢው ላይ የተለያዩ ምርመራዎች ቢደረጉም የሕፃኑን ወላጆች ማግኘት ግን ያልተቻለ ሲሆን፣ ኤታን ይህን ሆን ተብሎ የተፈጸመ ስለሆነ ለጥያቄዎች ሁሉ መልስ እንደማያገኝና ወደ ሩቅ ቦታ እንደጠፉ ተሰማው። ኤታን ስሙ ዴቪድ እንደሚባል የነገረውን ትንሹ ልጅ ምግቡንና ሌሎች የሚያስፈልገውን ነገር አዘጋጅቶለት ሲመለከተው ወደ መረጋጋት እየመጣ እንደሆነ ስላወቀ ስለ እሱ ዕጣ ፈንታ ለመነጋገር ከሚመለከተው የመንግስት ቢሮ ኃላፊዎች ጋር ተገናኘ። ዴቪድ ከጎኑ ሆኖ ምግቡን በጥንቃቄ ሲበላ ሲመለከተው ኤታን በጣም ወጣት እያለ እናቱን በሞት ያጣውን ደቦል አንበሳ ስካውትን ከገባበት ችግር አድኖት የነበረበትን ጊዜና አሁን ወላጆቹ ጥለውት የሄዱትን ሕፃን ልጅ ሲጠብቅም ያው ተመሳሳይ ስሜት ተሰማውና በገጠመኙ በጣም ተገረመ።
ኤታን ወጣቷ የዴቪድ ወላጅ እናት በጭንቀት ተውጣ ጥላው ለመሄድ ያደረገችውን ተስፋ አስቆራጭ ሙከራ ወደሚያሳየው ቪዲዮ በሀሳቡ እየተመለሰ በቀጣይ ዴቪድ ከሱ ቁጥጥር ሲወጣ የሚንከባከበው ማን ነው በማለት እያሰበ ሲሆን፣ ስለ ወላጆቹ ሁኔታ ሲያሰላስል ደግሞ እነሱ ዴቪድን እንዲተውት ያደረጋቸው ከባድ ችግር ገጥሟቸው ቢሆን ነው እንጂ እንዲሁ አይደለም ሲል ገምቷል። ምክንያቱም በጫካው አካባቢ ያሉ ነዋሪዎች አብዛኞቹ ከፍተኛ የኢኮኖሚ ቀውስ ያለባቸው መሆኑንና ለልጆች እንክብካቤ የሚሆን ወጪ ማዘጋጀት እንደሚከብዳቸው ስለሚያውቅ ነው። ኤታን የኃላፊዎቹ ቢሮ እንደደረሰ ስለ ዴቪድ ሁኔታ ሲያብራራላቸው እነሱም ልጁን በኃላፊነት ወስደው ማሳደግ የሚፈልጉ ዘመዶች ካሉ በሚል ቢጠይቁም ያ ባለመገኘቱ ወደ ወላጅ አልባ ሕፃናት ማሳደጊያ ይላካል በማለት ውሳኔ አሳለፉ። ኤታንም ቢሆን ልጅን ተንከባክቦ ለመያዝ ምንም ልምድ የሌለው ሰው እንዳልሆነ ስለሚያውቅና እንኳን ሰውን ቀርቶ አሁን ላይ ግዙፍ ሆኖ በጫካው ውስጥ የራሱን ግዛት የሚያስተዳድረውን ባለግርማ ሞገሱን አንበሳ ስካውትን በልጅነቱ ተንከባክቦ ያሳደገ በመሆኑ ከዓመታት በፊት ስካውትን ሲያገኘው የነበረውን ሁኔታ የሚያስታውስ ስሜት በዴቪድ ላይም አደረበት። ለጥቂት ጊዜያት ያክል ዳግም የዴቪድን ቤተሰብ ፍለጋ ሲካሄድ ቆይቶ ፍሬ ቢስ በመሆኑ ልጁ በመጨረሻ ወደ ወላጅ አልባ ሕፃናት ማሳደጊያ መዘዋወሩ ተነገረ። ይህንን የመጨረሻ ውሳኔ የሰማው ኢታንም በአጭር ጊዜ ውስጥ በአስደናቂ ሁኔታ ከተላመደው ልጅ ጎን ለሁሌውም ለመሆን ፍላጎት ስላደረበትና ዴቪድን ያገኘው ቀን ይዞት በመኪና ሲሄዱ የአንበሳ ግልገሎቹን ሲያዩና ሲደሰቱ ትውስ ብሎት ልጁን ራሱ የማሳደግ ፍላጎቱ ናረ። ኢታን ዴቪድ ለብቻው የተተወበትን ሁኔታ የሚያብሰለስል ብዙ ጥርጣሬዎችንም እንደሚመላለሱበትና ስለ እናትና አባቱ ማንም ተጨባጭ ማብራሪያ ሊሰጠው ባይችልም ግን ስለ ወላጆቹ ሁኔታ የሚያረጋግጥለት አንድ ሰው እንደሚፈልግ ጠንቅቆ ያውቅ ነበር። አብሮ ያሉት ኢታን ደፋር ስለሆነው አንበሳው ስካውት ታሪክ እየነገረው እሱም ሲያድግ ጀግና እንደሚሆን ይገልጽለታል። አስከትሎም ዴቪድ ወደ ወላጅ አልባ ሕፃናት ማሳደጊያው አይላክም፣ እኔው ራሴ ተንከባክቤ ያሳድገዋለሁ እንጂ ሲል ቁርጥ ውሳኔ ያሳለፈና በህጋዊ መንገድ የዴቪድ አሳዳጊ ለመሆን የሚያስችለውን የጉዲፈቻውን ውስብስብ ሂደት ጀመረ። በቀጣዮቹ ወራት ፈታኝ የነበረውን የማሳደግ ኃላፊነት ለመውሰድ የሚያስችሉ ሰነዶችንና መሰል መስፈርቶችን አሟልቶ ኢታን የዴቪድ ህጋዊ አባት ሆነ። ሂደቱ እንደተጠናቀቀም በአስገራሚ ገጠመኝ አባትና ልጅ የሆኑት ኢታንና ዴቪድ መጀመሪያ የተገናኙበትን ቦታ ለመጎብኘትና የህይወታቸውን ጅማሬ ለማስታወስ ወደ ጫካው ሄዱ። ዴቪድ ከአንበሳው ስካውት ጋር የተፋጠጠበት ቦታ አካባቢ ላይ ሲደርሱ ልትጠልቅ በተቃረበችው የምሽት ፀሐይ ሙቀት እየተዝናኑ ሲሆን ጂፕ መኪናቸው ቀስ ብሎ ሲያልፍ ዴቪድን ጠብቆ ያተረፈው ባለግርማ ሞገሱን አንበሳ ተመለከቱና ትኩረታቸውን ሁሉ ወደሱ ሆነ። በዚህ ጊዜ ኢታን፣ ዴቪድ፣ ምናልባትም አንበሳው ስካውት ሶስቱም ስለዛች ታሪካዊ አጋጣሚ እያሰቡ ነበረ። ውድ ቤተሰቦቻችን፣ እንደተለመደው ዛሬም በዚህ ድንቅ ታሪክ ላይ ያላችሁን አስተያየት ለመስማት ፍላጎት አለንና ያካፍሉን። እዚህ ላይ አበቃን። ቸር ቆዩልን።